ትላለህ? በባህልም በሃይማኖትም አንገናኝም ስትለው ውሃ ጠጭኝ የሚልሽ ሰው ማን መሆኑን ብታቂ ኖሮ ለዘላለም እንዳትጠሚ የሕይወትን ውሃ እንዲሰጥሽ ትጠይቂው ነበር አላት። እሱ የሕይወት ውሃ ስለሆነ ማለት ነው። እንዴ በዚህ ከያዕቆብ ይህንን ውሃ ከሰጠን፣ ይህንን ጉድጓድ ከሰጠን ከቆፈረልን ከያዕቆብ ትበልጣለህን አለችው። ከያዕቆብ ትበልጣለህን? ከዚህ ውሃ የሚጠጡ አለ መልሰው ይጠማሉ። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም ነው ያለው። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። እባክህ እንደውም ለዘላለም እንዳልጠማ ሰዎች መዘባበቻ እንዳያደርጉኝ እባክህ ስጠኝ አለችው። ባልሽን ጥሪና ነይ ሲላት ባል እኮ የለኝም አለችው። አምስት ባሎች ነበሩሽ፣ አምስቱ ሞተውብሻል። አሁን አብሮሽ ያለው ያንቺ አይደለም፣ ከጎረቤት አስቀምጣለች የሌላ ሰው ባል፣ ያንቺ አይደለም። እንዴ አንተ የተባልከው መሲሁ ነህን ስትለው አዎ እሱ ነው አላት። እና ባልሽን ጠርተሽ ነይ ሲላት ባሌ አይደለም ያንቺ አይደለም። አሁን ይቺ ሴት በጠራራ ፀሐይ ነው ውሃ ልቀዳ የምትሄደው። ጠዋት እንዳትሄድ ገዳይ ነች፣ ባሎቿን እየገደለች ነው ብለው ያሟታል። ብዙ ባል ሞተባትና ከሰዓትም እንዳትሄድ እንደዛው ሴቶቹ መጠቃቀሻ ነው የሚያደርጓት። እና በዚህ ተማራ በጠራራ ፀሐይ ነው ውሃ መቀዳው። የሰው ነገር ያማረራቸው ሰዎች ከጉባኤ የለዩአቸው፣ ከህብረት ከአንድነት ያወጧቸው በጣም ብዙ ሰዎች አሉ። በሰው ነገር የሰው ነገር ክፉ ነው ወገኖች። የሰው ምላስ ከባድ ነው እና ምላስ በቃ አማሯት መጠቋቆሚያ አድርገዋት ቀኑ ጨልሞባት የባሎቿ ሞት አንሶ እሷ ደግሞ በዛ ላይ በቁስሏ ላይ ጋሬጣ የሚጨምሩ ጥዝጣዜ የሚጨምሩ ሌሎች ስላሉ ሌትና ቀን ስለምታለቅስ ሰው ከሚያንከራትተኝ የሰው ነገር ከምሰማ ፀሐዩ ቢያቃጥለኝ ይሻላል ብላ ፀሐዩን መርጣ ነው በጠራራ ፀሐይ እረፍት በሚያስፈልግበት ሰዓት፣ በእረፍት ሰዓት ለምሳ ሰው በሚገባበት ሰዓት እሷ ግን ውሃ ልቀዳ ትሄዳለች። የዚችን ሴት ሸክም ነው ጌታችን ኢየሱስ ክርስቶስ ሊያስወግድላት በ6 ሰዓት በውሃው ዳር ቆሞ የጠበቃት እና እውነቱን ሲነግራት እሱ ልብንና ኩላሊትን የሚመረምር አምላክ መሆኑን ተረዳች። እውነተኛ አምላክ፣ እውነተኛ ጌታ፣ እውነተኛ ንጉሥ፣ እውነተኛ ፈራጅ፣ ልብን ኩላሊትን የሚመረምር የተሰወረውን የሚያውቅ አይደለም በብርሃን በጨለማ የሚሰራውን የሚያውቅ በር ተዘግቶ የሚሰራው የሚያውቅ ጌታ አመነች። ከዛ ብቻዬን ልዳን፣ ብቻዬን ልጽደቅ፣ ብቻዬን ገነት መንግስተ ሰማያት ልግባ፣ ብቻዬን የዘላለምን ሕይወት ላገኝ አላለችም። ወደ ከተማ ሂዳ እባካችሁ እውነት የሚናገረውን የተሰወረውን የሚያውቅ የውስጤን የነገረኝን ታሪኬን ችግሬን የፈታልኝን ያሳረፈኝን ጌታ ሲያስጨንቀኝ የነበረውን ክፉ መንፈስ ከላይ ላይ ያንደባለለልኝን ያስወገደልኝን አምላክ ኑና እዩት አለች። በጣም ብዙ ሰዎች ቁጥር ስፍር የሌላቸው ሰዎች ወደዚያ ጌታችን ኢየሱስ ክርስቶስ ወዳለበት ወደ ያዕቆብ ጉድጓድ መጡ እና ጌታችን ኢየሱስ ክርስቶስ አስተማራቸው፣ እውነትን ገለጠላቸው። እውነተኛው አምላክ እርሱ እንደሆነ፣ እውነተኛው ፈጣሪ እርሱ እንደሆነ፣ የዘላለም ንጉሥ እንደሆነ፣ ጨለማን በብርሃን ሞትን በሕይወት ኃጢአትን በጽድቅ የሚቀይር አምላክ፣ ኃጢአታቸውን በደላቸውን እንደ ትቢያ የሚያራግፍ አምላክ እንደሆነ ነገራቸው። ምን አሉ? አንቺ ስላልሽን አይደለም፣ እኛ በዓይናችን በጆሮአችን በዓይናችን አየነው፣ በጆሮአችን ሰማነው። የቃሉን ትምህርትም የእጁን ታምራትም ተመለከትን። ብዙ በሽተኞች መጡ፣ በሽተኞቹን አዳነላቸው። ብዙ አንካሶች መጡ፣ ብዙ አንካሶችን አዳነላቸው። አጋንንት ያደረባቸው ሰዎች መጡ፣ በሽተኞቹን ሁሉ አዳነ፣ ፈወሰና በዚህ ሁኔታ ተገረሙ፣ ተደነቁ ይላል። በዚች በአንዲት ሴት ምክንያት ከተማው በሙሉ በጌታችን በኢየሱስ ክርስቶስ አመነ።
ለጽድቅ ምክንያት መሆን ቀላል ነገር አይደለም። ቀላል በቀን አንድ ሰው በምናገለግለው አገልግሎት አንድ ሰው ቢድን በዓመት 365 ሰው ነው። ቀላል አይደለም። በውዳሴ ማርያማችን፣ በጸሎታችን፣ በአገልግሎታችን።